Christ Army TV ኢትዮጵያን ይመልከቱ።
የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 3 ቁጥር 15፣ የሕይወት መገኛ የሆነውን ገደላችሁት፣ እግዚአብሔር ግን ከሙታን አስነሳው፣ እኛም ለዚህ ነገር ምስክሮች ነን። የስብከተ ርዕስ ነው። ትኩረትን በሌላ ነገር ላይ አታደርግ።
አሜን። አላደርግም።
ትኩረታችን ኢየሱስ ይሁን።
አሜን።
ትኩረታችን ትንሣኤ ይሁን።
አሜን። አሜን።
እኛ የትንሣኤው ምስክሮች ነን። ኢየሱስ ሕያው እንደሆነ፣ ኢየሱስ የሞትን ጣር አጥፍቶ እንደተነሳ እንድንመሰክር የተጠራን ሰዎች ነን። የኔ ስራ የኢየሱስ ትንሣኤ መናገር፣ ሌላው የኔ ስራ አይደለም። ኢየሱስ የእግዚአብሔር ልጅ እንደሆነ በልቡ አምኖ በአፉ የመሰከረ ሁሉ ትኩረቱ ወደ ትንሣኤ ይሆናል። ኢየሱስ ነው የኔ ስብከት። እኔ ቤት ማዕከሉ ኢየሱስ ነው። ይሄ ያለንበት ዘመን በጣም አስቸጋሪ የሆነ ዘመን። ይህንን መረዳት የምትችሉት ደግሞ ዘመኑን በጥንቃቄ የምታዩ ከሆነ ነው። ብዙ ሰው እንዲሰራ የታዘዘውን ሳይሆን አትንካ የተባለውን እየሰራ ነው። አሁን ያነበብኩት የሐዋርያት ሥራ ምዕራፍ 3 በመጀመሪያው ክፍለ ዘመን ስለነበሩት ስለ ኢየሱስ ተከታዮች ይናገራል። ስለ ኢየሩሳሌም ቤተ ክርስቲያን ያወራል። የሐዋርያት ሥራ መጽሐፍ ዘጋቢ መጽሐፍ ነው። ስለምንድን ነው የምናገረው? ስለምንድን ነው የሚዘግበው? የሐዋርያት ሥራ መጽሐፍ በዋናነት የሚያወራው መንፈስ ቅዱስ በቤተ ክርስቲያን ውስጥና በቤተ ክርስቲያን በኩል የሰራውን ስራ ይዘግባል። በቤተ ክርስቲያን ውስጥ የሰራውን ስራ ይናገራል። የመጀመሪያው። ሁለተኛው መንፈስ ቅዱስ በቤተ ክርስቲያን በኩል ወይም በቤተ ክርስቲያን አማካኝነት የሰራውን ስራ ይዘግባል። ዛሬም መንፈስ ቅዱስ በቤተ ክርስቲያን በኩል ይሰራል። መንፈስ ቅዱስ በአንተ በኩል ይሰራል። ታምናላችሁ? እኔ የመንፈስ ቅዱስ መሳሪያ ነኝ። እኔ የመንፈስ ቅዱስ አንደበት ነኝ። መንፈስ ቅዱስ በእኔ ሆኖ ይናገራል። መንፈስ ቅዱስ በእኔ ሆኖ ያጽናናል። መንፈስ ቅዱስ በእኔ ሆኖ ታምራትን ያደርጋል።
አሜን።
ለወንጌል የሚሞት፣ ለወንጌል የሚኖር ትውልድ ያለው። ብትኖር የምትኖረው ለወንጌል ነው። ብትሞት የምትሞተው ለወንጌል ነው።
አሜን። አሜን።
ወንጌል ሁሉ ነገራችን ነው። ወንጌል ደግሞ ኢየሱስ ነው።
አሜን።
አማኝ መለያው ኢየሱስ ነው። አማኝ የተባለ ሰው ንግግሩ ኢየሱስ ነው። ኢየሱስ ሳይል መዋል አይችልም አማኝ።
አልችልም በኢየሱስ።
ምክንያቱም የሚተነፍሰው በኢየሱስ ነው። Fresh አየር የሚቀበለው በእሱ አማካኝነት ነው።
ሃሌሉያ።
የመጀመሪያው ክፍለ ዘመን አገልጋዮች በክርስቶስ አምኖ የዳኑት focus ኣቸው በአንድ ጉዳይ ላይ ብቻ ነበር። ለወሬ ጊዜ የላቸው፣ ለሐሜት ጊዜ የላቸው፣ ለተንኮል ጊዜ የላቸው።
ጊዜ የለኝም። የለኝም።
አንዱ በአንዱ አይቀናም፣ አንዱ ለአንዱ ጉድጓድ አይቆፍርም።
አይቆፍርም።
ሁሉ ትኩረቱ በኢየሱስ ትንሣኤ ላይ።
የሸፋፋ መንፈስ ነው ይመታል።
በመጀመሪያው ክፍለ ዘመን በነበሩ አማኞች ቤት እዚህ ቤት እያልክ ስትገባ ስብከቱ ኢየሱስ ተነስቷል። ሌላኛው ቤት ስትሄድ ኢየሱስ ተነስቷል። ሌላ ስብከት ልትሰማ አትችልም።
አልችልም።
Why?
ጊዜ የለም።
Focus ኣቸው በአንድ ጉዳይ ላይ ነበር።
ወንጌል ላይ።
እምስማማ መንፈስ ነበረ።
አሹ።
እርስ በርስ የሚጣላ መንፈስ አልነበር።
አሜን።
ቋንቋቸው አንድ ነው። ስብከታቸው አንድ ነው። ንግግራቸው አንድ ነው። ምልልሳቸውም አንድ ነው። ለምን በተለያየ መንፈስ አይመሩ? በዝም ይምጡ በዛም ይምጡ ትኩረታቸው ኢየሱስ ተነስቷል። የኢየሱስ ተከታዮች ኢየሱስ ሕያው እንደሆነ ሲናገሩ በደረቅ ቃል አይደለም፣ በምስክርነት ነው። ምንድን ነው ምስክርነታቸው? በቃላቸው፣ በሕይወታቸውና በድንቅ ስራቸው የኢየሱስን ሕያዋነት አስመሰከሩ። ኢየሱስ ሕያው ነው ብሎ ሲሰብኩ በቃል ብቻ አይደለም፣ በሕይወት ይሰብካል። በሕይወት ብቻ አይደለም፣ የሰበኩት ቃል በታምራት የታጀበ ነው። የታየ እንዴት አገኘህ ካላችሁኝ ሐዋርያት ሥራ ምዕራፍ 3 ላይ የተመለከት ነው። ሽባ ሆኖ የተወለደ ሰው መዳኑ ድንቅ ስራ ነው። ኢየሱስ ተነስቷል ብሎ ሲናገሩ ፈውስ እየተከተላቸው ነው። ድንቅ ስራ እየተከተላቸው ነው። ኢየሱስ ሕያው ነው ብሎ የሰበኩትን ስብከት እውነትም ኢየሱስ ሕያው እንደሆነ ማረጋገጫው የሽባው መነሳቱ ነው። ኢየሱስ ሕያው ነው ብለህ ስትሰብክ እንግዲህ ሕያው የሆነ ነገር ይፈውሳል። ሕያው ነው ስትል ይከተላል። አንተ በንግግር ሕያው ነው ትላለህ፣ እሱ መጥቶ ሕያዋነቱን በመፈወስ ያጸናል፣ በማስነሳት ያጸናል።
አሁን ቤተ ክርስቲያን ውስጥ ንግግር ብቻ ነው፣ ኃይል የለም።
መንፈሱ ሽባ ይሁን።
ደረቅ ነው፣ ደካማ ነው፣ ፍሬ አልባ ነው።
ይመታ በኢየሱስ መንፈሱ ነው ይሄ ይመታ።
የእግዚአብሔር ወንጌል በታምራት የታጀበ ነው። ይፈውሳል ስትል ቃል ብቻ አይደለም፣ ሽባ ይተረተራል።
Yes.
አጋንንት ይጮኻል።
Yes.
በቃል በሕይወትና በድንቅ ስራ የታጀበ አገልግሎት ነው ያገለገሉት። አጋንንት ካልጮኸ ከአንተ ጋር እቁብ ጥሎ በማህበራዊ ኑሮ ላይ ተሳትፎ ለቀጣይ ሳምንት ደህና ቆይ ብሎ ቤት የሚሄድ ከሆነ የታለ ኢየሱስ ሕያው እንደሆነ የሚያሳይ ምልክት?
ትርጉም የለም። እሱ የተመታ ይሁን በኢየሱስ ስም።
ኢየሱስ ሕያው እንደሆነ ማረጋገጥ የምንችለው አጋንንት ሲጮሁ ነው።
እውነት ነው። Yes.
ኢየሱስ ሕያው እንደሆነ ማረጋገጥ የምንችለው ሽባ ሲተረተር ነው። ኢየሱስ ሕያው እንደሆነ ማረጋገጥ የምንችለው እውር ሲበራ፣ መካን ሲወልድ፣ የሞተ ሲነሳ፣ ድንቅ ሲሆን ነው።
ሲበራ፣ አሜን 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 አሜን።
እዛ ጋር አይታችኋል። ኢየሱስ ሕያው እንደሆነ አጋንንት ሲመታ ሕያው ስለሆነ እዩት።
ኢየሱስ ሲጠራ አጋንንት በየቦታው ይጮሃል። ጄና ቫርዳ ማማመስ ቶኮ አሜን።
ሌላውን ተመልከቱ።
Yes. ኢየሱስ ኃይል አለው። አሜን። ሀሹካ በኢየሱስ ስም አሜን። ይመቱ።
እኔ የምሰብከው ኢየሱስ ሕያው ነው።
መቀመጥ አይችሉም። ማታኪቫና ላዴናማስ አሜን።
እኔ የምናገረው ኢየሱስ ሕያው ነው።
ያው ነው፣ እውነት ነው።
ያው እዛ ጋር አውጡት፣ አውጡት።
እውነት ነው። እሺ ስራው ይሰራል እግዚአብሔር።
ሜላዛሲያ ያው እዚህ ጋር ሻላቫስ ሕያው ነው ስል ዝም ብሎ የሚወድቀው
ሃሌሉያ። ሀሹ ሀሹ ኢየሱስ ስራ ይሰራል።
ይኸው እዛ ጋር ሕያው ነው ስል የወደቀው ተመልከት።
አሜን። አያ
ይኸው እዚህ ጋር ሕያው ነው ስል የተመታው።
አሜን አሜን አሜን።
እኔ የምሰብከው ኢየሱስ ሕያው ነው አልኩ እኮ።
አሜን አሜን። ያው ነው፣ እውነት ነው።
ይኸው እዛ ጋር ሕያው ነው ስል የሚሆነውን look at
Look at Come out in the name of Jesus.
ተመልከት። ተመልከቱ እዛ ጋር።
ዘኖሎዲና ማርዳላቦስ ኃይል የላቸው በሰይጣን ይመታ።
አመንክ አላመንክ እየተናገርኩ አንተ ቤት አንድ ነገር ይሆናል።
እኔ ቤት ይሆናል።
ኢየሱስ ሕያው ነው።
ቫርዳና መሰተኮ
ኢየሱስ ሕያው ነው ስል ያጸናል በምልክት።
ሃሌሉያ።
ሰይጣን የብዙዎችን ትኩረት በተራ ነገር ስቧል። ሳምንት ሙሉ 7 ቀን የሚነገረው ተራ ወሬ ነው። ከሞት የተነሳው ተደብቋል። ርዕስ አዘጋጅቶ አጀንዳ ፈጥሮ እየሰበከ ያለው ሌላ ጉዳይ ነው። ከዚህ ውጭ ያለውን ርዕስ ነው ሰው እየሰበከ ያለው።
ይመታ። እውነት ነው።
ለምን? ትኩረቱን ስለጣለ።
አሁን መድረክ ላይ የሚሰብኩ ሁሉ ጭፈራ ብቻ ነው።
ቀስ በቀስ ቀስ በቀስ ትኩረታቸውን የጣሉ ሰዎች ብዙዎች ናቸው።
መንፈሳቸው ይመታ።
ትኩረታችንን ወደ ወንጌል ይሁን። ወንጌል ስፍራ አይመርጥም።
ትኩረቴ ወደ ወንጌል ይሆናል።
እስር ቤት ይሰበካል፣ ገበያ መሀልም ይሰበካል፣ ቤተ መንግስት በር ላይ ይሰበካል፣ መስቀለኛ መንገድ ላይም ይሰበካል።
አሜን። እውነት ነው፣ ይሰበካል።
ወንጌል ስፍራ አይመርጥም። ኃያላንን አስታጥቃለሁ ይለኛል፣ ይቀባሉ፣ ይነሳሉ ይለኛል።
አሜን አሜን አሜን። ኢየሱስ አሜን
በትምህርታቸው የሚያስገርሙ ኢየሱስ በትምህርቱ አላስገረማቸው?
አሜን። አስገረማቸው።
አስገርሟቸዋል። ኢየሱስ በስብከቱ አላስገረማቸው?
አስገርሟቸዋል።
አስገርሟቸዋል። ኢየሱስ በድንቅ ስራው አላስገረማቸው?
አስገርሟቸዋል።
አስገርሟቸዋል። ኢየሱስ መጋቢ ነው። ኢየሱስ ነቢይ ነው። ኢየሱስ አስተማሪ ነው። ኢየሱስ ሐዋርያ ነው። ኢየሱስ እረኛ ነው። በአምስቱም office ኦች ላይ በሙላት ያገለገለው አገልጋይ ኢየሱስ ይባላል።
አሜን። ኢየሱስ አይሮ
ቅዱሳን ሆይ መንቃት ይኖርባችኋል። ሰይጣን ውሸትን እውነት አስመስሎ እየመጣ ነው።
መንቃት ይኖርብናል። እውነት ነው። መንፈሱ ይመጣ።
የያዛችሁትን እውነት እንድትጥሉ፣ ከቆማችሁበት እውነት እንድትንሸራተቱ ሰይጣን በጣም technical በሆነ፣ ታክቲክ በተሞላበት፣ አደገኛ በሆነ አሰራር እየመጣ ነው። ከዚህ የተነሳ ብዙ ሰው ተንሸራቷል። የያዘውን እውነት ጥለዋል። እውነት ብሎ የተቀበለውን መጠራጠር ጀምሯል። እውነት ብሎ የያዘውን 50 በ50 አድርጓል። በኢየሩሳሌም የነበሩ የመጀመሪያው ክፍለ ዘመን አገልጋዮች በሄዱበት ስፍራ ሁሉ የሚሉት ምንድን ነው? ኢየሱስ ተነስቷል። አንድ ሰው ሲፈወስ በዛ ፈውስ አሳባ ምን ይላሉ? ይህንን ሰው የፈወሰው እናንተ የገደላችሁት እግዚአብሔር የሞትን ጣር አጥፍቶ ያስነሳው ኢየሱስ ነው ይላል። ሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስ ምንድን ነው ያለው? ሰዎች የሚያወሩት ስለተፈወሰው ሰው ነው። ጴጥሮስ የሚያወራው ደግሞ እነሱ ስለገደሉትና እግዚአብሔር የሞትን ጣር አጥፍቶ ስላስነሳው ስለ ሕያው ኢየሱስ ነው። ሰበብ ፈልገን እንናገራለን። ወደ ዓለም ሁሉ ሂዱ፣ ክርስቶስ ቤዛ ሰጥቶናል። ይሄ ቤዛ የወንጌል ቤዛ ነው። ከፀሐይ መውጫ እስከ መግቢያ ድረስ መሄድ ትችላላችሁ። ዛሬ እሸኛችኋለሁ። ቅባት ይዞ የተቀመጠ ሰው አለ፣ እሸኘዋለሁ። ቅባት ይዞ የተቀመጠ ሰው አለ፣ ይሸኛል። እሳት ይዞ የተቀመጠ ሰው አለ፣ ይሸኛል። ክብር ይዞ የተቀመጠ ሰው አለ፣ ይሸኛል።
መገለጥ ይዞ የተቀመጠ ሰው አለ፣ ይሸኛል። አንድ ሰው እሄዳለሁ ይበል።
ኧረ እኔ እሄዳለሁ በኢየሱስ ስም ወጥቼ ያለው ጠላት እያየ
ሰይጣን ወሬ ይዞ ሲመጣ፣ ሰይጣን ሐሜት ይዞ ሲመጣ፣ መገፋትን ይዞ ሲመጣ ለምን እንደሚመጣ ታውቃላችሁ? Focus ኣችሁን እንድትበትኑ ነው። በኢየሩሳሌም ከተማ ውስጥ አገልግሎት በጀመሩት በነ ጴጥሮስ ዘመን ከሳሽ፣ ግብዝ፣ ተሳዳቢ፣ የሚገፋ ምቀኛ አልነበረም? ነበረ።
ነበር።
ግን ትኩረት አልሰጡም። እንትና ገፋኝ፣ እንትና ሰደበኝ፣ እንትና እንዲህ አለኝ አላሉ።
እየሰደቡ
እይታቸው በአንድ ነገር ላይ ሆኗል። አውሮፕላን ከመሬት ሲነሳ እስከ ተወሰነ ጫማ ድረስ ሲሄድ ታያለ እንጂ ከፍ ካለ በኋላ አታይም።
አያዩኝም።
የሚነካ የሚነካካ፣ የሚሰድብ የሚያሰድብ፣ ትኩረትን ለመሳብ የሚመጣ ሁሉ ከፍታውን እስክትይዝ እንጂ ከፍ ካልክ በኋላ ለአይን አያየህም።
ለጥቂት ጊዜ ነው የሚያሰድቡኝ። ከዚህ በኋላ አይችሉም። አይችሉኝም።
ከስድብ ከፍ ያሉ ሰዎችን አየሁ።
እውነት ነው። ከፍ ብያለሁ።
ከግፊያ ከፍ ያሉ ሰዎችን አየሁ።
አይችሉኝም።
የጠላትን ኃይል ሰብሮ የሚሄዱ ሰዎችን አያለሁ።
በታች ይሆናሉ የሚሰድቡኝ።
ከፍታ መያዝ ማለት በመንፈስ ከፍ ማለት። እነ ጴጥሮስ በመንፈስ ከፍ ስላሉ ወሬ አይሰሙም።
እውነት ነው።
ወሬ በእነሱ ዘመንም ነበር።
ወሬ አልሰማም፣ ለወሬ ጊዜ አልሰጥም።
ከኛ የተሻለ ወሬ ነበር።
አሹካ።
መገፋት በእነሱም ዘመን ነበረ። ያልነበረው ቲክቶክ ብቻ ነው።
እውነት ነው።
ፌስቡክ እና ዩቱብ ነው ያልነበረው እንጂ አሁን ያለው ነገር በአጠቃላይ በእነሱ ዘመን ነበር።
እውነት ነው።
ከፀሐይ በታች ከምድር በላይ አዲስ ነገር የለም ብሎ ሰለሞን መዝገቡን ዘጋ። ስድብ ቢሆን አዲስ አይደለም። መገፋት ቢሆን አዲስ አይደለም። ማግኘት ቢሆን አዲስ አይደለም። ማጣት ቢሆንም አዲስ አይደለም። ክረምት ይመጣል ይሄዳል። ሰው ይወለዳል፣ ያድጋል፣ ይሞታል፣ ያገኛል፣ ያጣል፣ ይመጣል፣ ይሄዳል። ሁሉ በሁለት የተከፈለ ነው። ጠዋት ማታ፣ ብርሃን ጨለማ፣ ክረምት በጋ፣ ዛሬ ነገ። ይሄ ነው። ከፀሐይ በታች አዲስ ነገር የለም። ከፍ ያለ መንፈስ ውስጥ ስለሆኑ ነው ማያዳምጡት። ጆሮአችሁ ቶሎ የሚሰማው ሰፈር ስትሆኑ ነው። ወጣ ስትሉ ድምፅ የለም።